እያልኩኝ ወደ መጣሁበት ቪዲዮ ቀጥታ ገባለሁ ማለት ነው። እንግዲህ ማነው ስሙ ቶፊቅ አነጋጋሪነቱን ቀጥሏል። በባለፈው ፍቅረኛዬ ናት ጓደኛዬ ናት ብሎ ማራናን አስተዋውቆናል። ብዙዎቻችን የተሰማንን አስተያየት ነግረነዋል። ምክንያቱም እሱ ሙስሊም እሷ ክርስቲያን ስለሆነች አለባበሷን እንድታስተካክል፣ ሁለተኛ እምነታችሁም ደግሞ ተመሳሳይ ስላልሆነ እንዴት ነው ብለን አስተያየታችንን ሰጥተን ነበር። ከሌላ ቦታም ተደውሎለት ነበረ። አለባበሷንም እንደምታስተካክልና እምነቷንም ቀስ እያለ እንደሚያስተምራት ለጓደኛው ተናግሮ ነበር። ዛሬ ግን በሚገርም ሁኔታ በፌስቡክ የ29 ሴኮንድ ቪዲዮ ቀርጾ ተለቋል ማለት ነው። እሱንም ደግሞ እየጨፈሩ አዝማሪ ምናምን ማሲንቆ እየመቱ ግጥም እየገጠሙ ያው የገናን በዓል እያከበሩ ይገኛል። ይህንን በማየታቸው ህዝበ ሙስሊሙ እጅግ በጣም ተቆጥቷል። ማለት ወይ በአንድ ፊቱ ወደ አንዱ ይጠቃለል፣ ወይ ወደዛ ይሂድ፣ ወይ እሷን ወደዚህ ያምጣት፣ እንዴት ነው እንዲህ የሚያደርገው ብለው ሁሉም የራሳቸውን አስተያየት እየሰጡና አይ ልጁ እምነቱን ቀይሯል፣ ይሄማ በጤናው አይደለም እንጂ እንዴት እንዲህ ያደርጋል እያሉ ሁሉም ሰው የራሱን አስተያየት እኔ ቪዲዮ ላይ ሰጥተዋል ማለት ነው። እውነት ለመናገር ማታ ላይ ቪዲዮ ይለቀቃል ብሏል። ከዛ እውነቱን እንሰማለን። እኔ እምነቱን ለመቀየሩ እማቀው ታሪክ የለም። እንደናንተው ሚዲያ ላይ ነው ያየሁት ገናን ሲያከብር ሲጨፍሩ ምናምን። በዚህ አጋጣሚ ለጌታቸው ረዳም ግጥም ተገጥሞለታል፣ አዝማሪዋ ገጥማለታለች ማለት ነው። እና ቶፊቅ እየሄድክበት ያለው መንገድ እጅግ በጣም እየተሳሳተ ነው፣ ጥሩ አይደለም። ህዝበ ሙስሊሙ ተቆጥቷል። ስንቆጣ፣ ስንቀየም፣ ስንበሳጭብህ ቀንተን ምናምን አይደለም። አንዳንዶቻችሁ ቀንታችሁ ምናምን ትላላችሁ። No፣ ቀንተን አይደለም። እኛ ለራሳችን የምንወደውን ለሙስሊም ወንድምና እህቶቻችን ስለምንወድ ነው። እምነታችን የማያዘውን ነገር እያደረገ ስላየን ነው ማለት ነው። እና የሁላችንም እምነት ይለያያል። የሁላችንም እምነት ይለያያል። ግን የሰውን እምነት እናከብራለን። የራሳችን የሆነ ሰው ደግሞ እንዲጥፋ ሲያጠፋ እንመክራለን። ይሄ እናንተን ሊያስቆጣችሁ ሊያበሳጫችሁ አይችልም። አሁንም ቢሆን ከአንድ ሙስሊም የማይጠበቅ ስራ ነው እየሰራ ያለው ማለት ነው። አስባችሁታል እንዴ? ገናን እያከበረ እኮ ነው የሚገኘው ማለት ነው ልጁ። ሙሉ ቪዲዮውን እንግዲህ ማታ እናያለን። ለማንኛውም መሳደብ ወይንም መዛለፍ ምናምን ምንም የሚጠቅመው ጥቅም የለም። ዱዓ አድርጉለት፣ ዱዓ አድርጉለት አላህ ቀጥተኛ መንገድ እንዲመራ ለሁላችንም ማለት ነው። ብዙ የምትናገሩ ሰዎች አላችሁ፣ በጣም ብዙ ነገር። ይሄ ይቅርባችሁ፣ ጥሩ አይደለም። ከመሳደብ ምንም የሚገኘው ጥቅም የለም። አላህ እንዲያስተካክለው ዱዓ አድርጉለት። እውነት በጣም ይደብራል። መጃጃል ነው ለእኔ ማለት ነው፣ መጃጃል ነው። መጀመሪያ ፍቅር ከእምነት ይጀምራል። ከየትኛውም እምነት ፍቅር ከእምነት ይጀምራል። ለእምነታችሁ ቦታ ይኖራችሁ። እንዲህ እየወጣችሁ አትጃጃሉ። እያደረጋችሁ ያላችሁት ነገር በጣም ያስጠላል፣ በጣም ያስጠላል። እንዴ ሞትን አትርሳ ቶፊቅ፣ መንገድህን አስተካክል። ለማንኛውም ይህን ማለት እወዳለሁ። እምነቱን ቀይሯል ወይ ለምትሉኝ ሰዎች እኔ ምንም የማውቀው ነገር የለም። Comment ላይ የመጣችሁ እምነቱን ቀይሯል እያላችሁ ስለነበረ ለእናንተ መልስ ለመስጠት ነው የምፈልገው። እናንተም አይፈረድባችሁም። ገናን እያከበረ ስላያችሁት ነው እምነቱን ቀይሯል ያላችሁት ማለት ነው። ከራሱ አንደበት ማታ ቪዲዮ ይለቀቃል ብሏል። ማታ ላይ ትሰማላችሁ ማለት ነው። እና ዱዓ አድርጉለት። ይህ መመሳሰል ጥሩ አይደለም። አንዱን አቅጣጫ መያዝ የተሻለ ይመስለኛል። መመሳሰል ጥሩ አይደለም። አትመሳሰል ቶፊቅ እንዴ።